ከዚያ አስቀጥሎ የዕለት እንጀራችን ስጠን ዛሬ በሉ። የዕለት እንጀራችሁን ይሰጣችኋል። እሺ ሌላ አስቀጥሉ። በደላችን ይቅር በለ ይቅር ይላችኋል። ሌላስ? አቤት እኛም የበደሉንን እሺ ይቅር ባይ ልቡና ይሰጣችኋል። እሺ አቤቱ ወደ ፈተና አይ ወደ ፈተና ያገባችሁ ይኸውልህ ወደ ፈተና ያገባችሁ። ሌላስ በሉ ቀጥሉ። ከክፉ ሁሉ ያድናችኋል። ይኸው ከክፉ የሚያድን ምንድን ነው? እንትን የሚባል ጸሎት ከክፉ ሁሉ አድነን እንጂ እያልክ ምንድን ነው የሚያድን ትላለህ እንዴ? ይህ እኮ ነውር እኮ ነው። ይኸውላችሁ እንቡዛነ ልብ ለምንድን ነው የምንሆነው? ከክፉ ሁሉ አድነን እንጂ በሉ። ይኸውላችሁ ሰው ከክፉ የሚያድን ጸሎት ምንድን ነው ካላችሁ ከክፉ ሁሉ አድነን እንጂ በሉ። በሉ ሁላችሁ መልሱ። ከክፉ ሁሉ እሺ በሉ እንጂ ቀጥሉ። አይ መንግስት ቢያጠፋንሳ፣ መንግስት ቢያስረንሳ፣ መንግስት ቢገለንሳ፣ ክፉ መንግስት ቢነሳሳ የሚል ሀሳብ ደግሞ ሲነሳ መንግስት የማን ናትና? መንግስት ያንተ ናትና። ልብ ብላችሁ ድገሙት። ይሄን አቡነ ዘበሰማያት ዝም ብላችሁ ሳትፈሩ ሳታፍሩ የትም ብትሆኑ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ መንግስትህ ትምጣ ካላችሁ ስታማትቡ ደግሞ በደንብ ነው መስቀል ሰርታችሁ ዝም ብሎ አይደለም የሚደረገው። የምሬን ነው። እኔ አዛኝን መጽሐፍ ላይ የተጻፈውንም ነግራችሁ አጋንንት በትክክል ካላመሳቀላችሁት አይሸሽም። በትክክል አመሳቀላችሁ ከግንባር ነው የሚጀመረው። ግንባር መካነ አይምሮ ስለሆነ ጭንቅላቴን የሚቆጣጠረውን ሰይጣን አርቅልኝ ማለት ነው። በስመ አብ በሉ አንድ ጊዜ እናማትበን። ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ በዚህ በላይ የሚመጣውን፣ ወወልድ በልብ የሚጠጋውን፣ ወመንፈስ ቅዱስ በግራ ያለውን፣ አሐዱ አምላክ በቀኝ የሚመጣውን በዚህ መስቀል ቀጥቅጠው ይቀጥቅጥልን። ማንን ነው? ሰይጣንን ማለት ነው። ለእኔም ለእናንተም ይቀጥቅጥልን። አሬ ይህንን መስቀል ታጥቃችሁ እንዲህ ነው ማለት። እንዲያውም ይትባረክ ይትባረክ እግዚአብሔር አምላከ አበውየ ዘመሃሮን ጸባ ለእደውየ ወቀትል ለአጻብዕየ፣ ለእጆቼ ሰልፍን ያስተማረ እግዚአብሔር ይመስገን በሉ። መዝሙር 143 ነው። ሰልፍ እግዚአብሔር ያስተምራል። ሰልፍ ያለው ማማተብ ነው። ማማተብን ያስተማረ እግዚአብሔር ይመስገን። አባታችን ኮከበ ገዳም ብሩህ ተክለ ሃይማኖት 60 ክንድ ዘንዶ ቢመጣባቸው ምንም አላረጉም። ዱላ ቆረጣ አልሮጡ፣ ድንጋይ አላነሱ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ሲሉ 60ው ክንድ ዘንዶ ከሁለት ስንጥቅ አለላቸው ማለት ነው። በመስቀል በማማተብ ብቻ ማለት ነው። ስለዚህ ሁላችን አሁን ተመልከቱ፣ የምትጸልዩትን ጸሎት ስሙት፣ እንዲያው በሞቴ ስሙት። ምን ምን እንደሚ መስቀል ምናችን ነው ነው የሚለው። ኃይል ከምናገኛለን ብሎ ሰው ቢጠይቃችሁ ከምን ትላላችሁ? መልሱ መስቀል ቤዛችን ነው በሉ። መስቀል የነፍሳችን መዳንያ ነው። አይሁድ ይክዱታል፣ እኛ ግን ያመንነው እንድናለን፣ ድነን አለም። የመስቀሉ ሞገስ ከእናንተ ጋር ይሁን። ስለዚህ ምን የሚያደርግ ነው? ሃይማኖት የሚያስዝ፣ በሃይማኖት የሚያስመረኩዝ፣ ከዚያስ ከጠራ ውሃ ከለመለመ ሳር የሚያደርስ። የለመለመ ሳር ማን ነው? ቤተ ክርስቲያን ናት። የለመለመ ሳር ማን ነው? ስጋውና ደሙ ነው። የጠራ ውሃ ማን ነው? ኢየሱስ ክርስቶስ ነው። ስለዚህ እረኞችን እልክላችኋለሁ ማለት ከስጋና ከደሙ የሚያደርሱ፣ ስጋ ወደሙን የሚያቀብሉ ካህናትን እልክላችኋለሁ። ለወደፊቱ ልቆርብ ነው ስትሉ ብር ክፈይና ብር ክፈልና ትቆርባለህ የሚል ካቱ ያ ቀበሮ ነው፣ እንዳሰጡ። እንደዚያ ያለ ከገጠማችሁ እንዳሰጡ። ፈጣሪ በነፃ የሰጠኝን ስጋና ደምማ አንተ አትሸጥልኝም ብላችሁ እምቢ ነው ማለት። ስጋውና ደሙን የሚያቀብሉ፣ የክርስቶስን ስጋና ደም ሰጥተው የሚመግቡ። አያችሁ፣ ክህነት እኮ እንዴት ያለ እረኝነት መሰላችሁ። ቅዱስ ዮሐንስ አፈወርቅ ምን አለ? ክህነት እኮ ከባድነቱ አለ የሚያስቡ በጎችን መጠበቅ ስለሆነ ነው አለ። ምን አይነት በጎችን ነው? በጣም ከባድ እኮ ነው። እነዚያን በጎች እኮ ነይ በዚህ ቆሪት፣ ጥቁሪት፣ ነጭት እያልኩ በዚህ በዚያ ወደዚያ ወደ ግራ ወደ ቀኝ ስነዳ ትውል ነበር። ያችን ብትሆን ማለት ነው። እነዳቸው ነበር፣ ሙክት ቢሆን ጠቦት ቢሆን። እናንተ ግን ገብረ ማርያም ጸልይ እስኪ አባ ላስብበት። ይኸው ችግር አይደለም እንዴ? የሚያስብ በግ መጠበቅ ከባድ ነው። ይኸውላችሁ ክህነትን ምን ያህል ከባድ አገልግሎት እንደሆነ የምትረዱልን በዚህ ነው ማለት ነው። የሚያስብ፣ በገዛ ፈቃዱ የሚሰማራ፣ የሚያስተውል፣ የሚያውቅ በግ መጠበቅ በጣም ከባድ ነው። የሚመረምር፣ የሚታዘብ፣ የሚፈርድ፣ የሚተች እንዲህ አይነት በግን መጠበቅ ከባድ ነው። ግን ደግሞ በጣም ተመልከቱ፣ እናንተ የክርስቶስ በጎች ስለሆናችሁ የአምላክን በግ መጠበቅ ደግሞ ከባድ ነው። በግ የማጥፋት ያህል አይደለም የሚፈረድብን። አንድ በግ ማጥፋት አይደለም፣ የአምላክን መልክ እንደ ማጥፋት ነው የሚፈረደው። እያንዳንዳችሁ ክርስቲያኖች የክርስቶስ መልክ ስለሆናችሁ እናንተም ራሳችሁን ስታጠፉ የሚፈረድባችሁ የክርስቶስን መልክ እንዳጠፋችሁ ነው። ምክንያቱም እናንተ የራሳችሁ አይደላችሁም፣ ክርስቶስ በደሙ ገዝቷችኋልና እናንተ የእናንተ ገንዘብ አይደላችሁም ማለት ነው። የራሳችን አይደለንም፣ የክርስቶስ ነን። ሰው ራሱን ለራሱ ተጠቅሞ ዕድሜ ዘመኑ እንዲፈጅ አልተፈቀደለትም። ራሱን ለክርስቶስ መሳሪያ አድርጎ እንዲጨርስ ነው የተፈቀደለት። እንዲህ ያሉ እረኞች እልክላችኋለሁ ብሏል። ከቅዱስ ሥጋው ከክቡር ደሙ የሚያደርሱ ካህናትን ይዘዝልን መድኃኔዓለም። አልጠፉም። ግን ዕንባቆም እንዲህ አለ፣ በመጨረሻው ዘመን የሚሆነውን እያሰበ ሲያለቅስ ወአባግዕኒ ተሐጕሉ እመብል ወአልህምትኒ ኢይትረከቡ በውስተ ጎል፣ በሬዎች ከበረት ጠፉ በጎችም አንበላም አሉ አለ። ይገርማል እኮ። አንበላም አሉ፣ በጎች አንበላም አሉ በሉ። እናንተ እኮ ናችሁ አልበላም ብላችሁ። ስጋውን ብሉ እምቢ፣ ደሙን ጠጡ እምቢ፣ ሞት ሲመጣ ችግር። እንደ እኮ ግን ነው። መድኃኒት የማይፈልግ በሽተኛ ያሳዝናችሁ? ያሳዝናል እኮ በእውነቱ ማለት መድኃኒቱን የሚጠላ በሽተኛ ባለደዌ ማለት። ስለዚህ እኔ አሁን ዛሬ እውነቴን ነው የምነግራችሁ፣ ንስሐ ገብታችሁ ስጋው ደሙን ተቀበሉ። ያለገባችሁም ያገባችሁም ነጋዴም ሁኑ ስራ የሌላችሁም ሁኑ ተዘጋጅታችሁ ንስሐ ግቡና ስጋው ደሙ ተቀበሉ። እውነቴን ነው የምነግራችሁ። ከሞት ጋር ውል ወስዳችኋል እንዴ? ያለ ዛሬ 40 ዓመት ብቅ አለልም ብሏችኋል? ሞት ፈርሞላችኋል? ምንድን ነው ማረጋገጫችሁ ሳትቆርቡ ላለመሞታችሁ? ስለዚህ ለምንስ ትቀሰፋላችሁ? እረኛ እያለላችሁ ተኩላ የሚበላችሁ ለምንድን ነው? እረኛችሁ ደግሞ ክርስቶስ ነው። የእሱን ስጋና ደም ከተቀበላችሁ ከመከራ ስጋ ከመከራ ነፍስ ይሰውራችኋል። ስለዚህ ቅዱስ ስጋውን ክቡር ደሙን ተቀበሉ። ሁላችሁም ብቻችሁን አትኑሩ። ይህን ዓለም ብቻችሁን አትዘልቁትም። ክርስቶስ ደግሞ ከእናንተ ጋር የሚሆነው ስጋውን ደሙን ስትቀበሉ ነው። ስጋውን ደሙን ስትቀበሉ መድኃኔ ዓለም ከእናንተ ጋር ይሆናል። ከእናንተ ጋር ከሆነ ደግሞ ለእመ እግዚአብሔር ምስሌነ መኑ ይክለነ፣ እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ይኸውላችሁ እግዚአብሔር ከእኛ ጋር እንዳይሆን ስጋውን ደሙን መቀበል ስላቆመ ነው ሰው በሀገር ላይ ፈተና እየመጣ ያለ ማለት ነው። ስለዚህ ሁላችሁም ባልና ሚስትስ ቢሆን መቁረብ እያቆማችሁ አይደል ትዳሩ ጦር ሜዳ የሆነው? መቁረብ ወዲያው ይጋቡና አይ ጅላችሁ ጅላችኋል መሰል ፍቅር የማያልቅ ይመስላቸዋል። ቁርባኑን ትተውት 2 ዓመት 3 ዓመት ኋላ ሴትዮቱ ባልየውን ስትጠረጥረው እንቁረብ ትለዋለች። አልቆርብም፣ እንቁረብ፣ አልቆርብም፣ እንቁረብ፣ አልቆርብም። ካልቆረብክማ ያሰብካታለች። እዚያ በኋላ ችግር ይፈጠራል ማለት ነው። ይኸውላችሁ ስጋውን ደሙን መጀመሪያ ባታቋርጥ ኑሮ ትዳራችሁ አይፈተንም ነበር ማለት ነው። ቁረቡ፣ ቁረቢ፣ አልቆርብም። መጀመሪያ እንቁረብ ከማለትሽ በፊት እኔም መጨቅጨቅሽን ባቆምሽ ይላል ሰውየው። ደግሞ እሷ ደግሞ እንቁረብ ከማለት በፊት ይሄንን ባቆምክ እየተባለ እዚህ በኋላ ችግር ይመጣል። ስጋው ደሙ በሌለበት ሰላም የለም። ሰላም ያለው እሱ ነው። ጤንነታችን እሱ ነው። ፈውሳችን እሱ ነው። እውቀታችን እሱ ነው። መሪያችን እሱ ነው። ራሳችን እሱ ነው። ሕይወታችን ትንሣኤያችን እሱ ነው። አሻጋሪያችን መምህራችን እሱ ነው። ስጋውን ደሙን ተቀበሉ። በሞት ይዣቸዋለሁ። ቅዱስ ስጋውን ክቡር ደሙን እንድንቀበል አምላከ ቅዱሳን ይርዳን። ከዚህ የሚያደርሱ እረኞችን እልክላችኋለሁ፣ አያሳጣን መድኃኔዓለም። ይኸውላችሁ በየመንደሩ አሁን በቀደም ነው እኔ የሰማሁት ማለት ነው። እዚህ የሚደረገውናል ባህር ዳር ሄጄ ነው የሰማሁት ይሄን ለጉባኤ ሄጄ። በየመንደሩ ቅድም ያልኳችሁ አትኩሮት ለመስጠት ነው። በዚህ ቀይ፣ ቢጫ፣ አረንጓዴ ባንዲራ ዳቦ ሸፍነው ከመንደር ላይ ውዳሴ ማርያም እየደበሩ እየደገሙ እየቆረሱ ስጋ ወደሙ መቀበል አያስፈልግም፣ የኢትዮጵያ ትንሣኤ ቀርቧል፣ ኢትዮጵያ የዓለም ብርሃንን ተከተሉ እያሉ መንደር ለመንደር ከቁርባን የሚያግዱ ሰዎች አሉ። የፈለጋችሁትን ብትሉ ፈጣሪ የሚያስበውን ነው እንጂ እናንተ የምታስቡትን አልናገርም። የምናገረው እግዚአብሔር በመጻሕፍት ያጻፈውን፣ በነቢያት ያናገረውን፣ በሐዋርያት የሰበከውን፣ በሊቃውንት ያስተረጎመውን ነው የምናገረው። ስለዚህ የቤተ ክርስቲያን አምላክ ይሄንን ባልናገር ይፋረደኛል። የእናንተም የደማችሁ ዕዳ አለብኝ። እኔ ነግሬያችኋል። ከዚህ በኋላ ግን ከደማችሁ ንጹሕ ነኝ። አሁን ነግሬያችኋለሁ ስለዚህ ርዕሰ ጉዳይ። ስለዚህ ሁላችሁም ከጠራ ውሃ ከለመለመ ሳር የሚያግደን ቀበሮ ነው በሉ። ሁላችሁ ሁላችሁ በሉ። ከጠራ ውሃ በሉ፣ ከለመለመ ሳር ምንድን ነው አላችሁ? ቀበሮ ነው በሉ።
እረኛሳ ከየት ያደርሳል? ከጠራ ውሃ፣ ከለመለመ ሳር። የጠራ ውሃ ኢየሱስ ክርስቶስ ነዋ። ምን አለ? ዘጸምአ ይምጻእ ኀቤየ ወይስተይ፣ የተጠማ ካለ ወደ እኔ ይምጣና ይጠጣ አለ። ዮሐንስ ወንጌል ምዕራፍ 7 ላይ ና ኑ ጠጡኝ እያለ አትጠጣ ብሎ የሚያግድ ይሄ ቀበሮ ነው። እሱ ምን አለ? እኔ የሕይወት እንጀራ ነኝ፣ ኑ ብሉኝ አለ። ክርስቶስ እንዳንበላ ከቤተ ክርስቲያን የሚለዩን እነዚህ ቀበሮች ናቸው። ከዚህ ተጠንቀቁ። በእውነቱ ራሳችሁን እንዳታሰርቁ ጠብቁ። እግዚአብሔር ሁላችሁንም ይጠብቃችሁ። እዚያሳ ወደ ተራራ ያሰማራቸዋል። አንቀጸ ብፁዓን ያሰራቸዋል። ብፁዓን ነዳያን ትሑት ሁኑ፣ ብፁዓን የዋሃን ኀዳግያነ በቀል ሁኑ፣ ብፁዓን መሐርያን ርኅሩኆች ሁኑ፣ ብፁዓን ገባርያነ ሰላም ሰውን አስታራቂዎች ሁኑ፣ ብፁዓን እለ ይርኅቡ በእንተ ጽድቅ ስለ ጽድቅ ተራቡ ጹሙ ይላቸዋል። ስገዱ። ብፁዓን እለ ይሰደዱ በእንተ ጽድቅ ስለ ሃይማኖታችሁ ተሰደዱለት ብሎ አንቀጸ ብፁዓንን ያሰራቸዋል። ኋላሳ በአማጋ አስመሽቶ እንደየጸጋቸው ጽድቅን አሰርቶ በጠባብ በር እየቆጠረ ወደ ጋጡ ያስገባቸዋል። ጠባብ በር የተባለች ምንድን ናት? ወንጌል ናት። ጠባብ በር ባኡ እንተ ጸባብ አንቀጽ። ድሃን መጹት ማለት ሀብታምን ጹም ማለት ጠባብ መንገድ ነው ይላል። ድሃን ምን ማለት? መጽውት። ሀብታምን ምን ማለት? ሀብታምን ጾም ብንለው ምን ያደርጋል? መጽውት ብንለው ምን ያደርጋል? ስንት ይሁን አይደለም የሚለው እንዲህ እንደሱ ነው የሚለው ማለት ነው። ድሃን ስገድ ቢሉት ደግሞ ምን ያደርግ? ጹም ቢሉት የለመድኩት አይደለ ይጾማል ማለት ነው። ችግሯ ምንድን ነው? ሀብታምን ምን ማለት ነው? ጾም እስከ 11 ሰዓት ጹም። ያንን በ4 ሰዓት ጀምሮ አፉን ክፍት ክፍት የሚያደርገውን የሚያፏሽገውን ሰይጣን ተቋቁመ ጹም። አያትች ጠባብ ጎዳና ናት። ያንን ደግሞ ስጥ፣ የዕለት እንጀራህን ጦምክን አድረህ ስጥ፣ በጠበበችው ጎዳና ግቡ ያደርግና እዚያ በኋላ ወደ ጋጡ ያስገባቸዋል ማለት ወደ መንግሥተ ሰማያት ያስገባቸዋል። ይሄ ምንድን ነው? እረኛ የሚባለው እሱ ነው ማለት ነው። ፊት ፊት ይሄድላቸዋል፣ በፊት በፊት ይሄድላቸዋል ማለት ምን ማለት ነው? ጽድቅን እየጀመረ ያሳያቸዋል ማለት ነው። ስሩ፣ እየጸለየ ጸልዩ፣ እየጾመ ጹሙ፣ እየሰጠ ስጡ፣ እየሰገደ ስገዱ፣ እየቀደሰ አስቀድሱ፣ ኪዳን እያደረሰ አስደርሱ ይላቸዋል። ጽድቅን እየሰራ ያሳያቸዋል። ይሄ ነው ፊት ፊት ይሄድላቸዋል ተብሎ የተነገረለት ከዚህ የተነሳ ነው። ከዚያሳ ያበጠውን ያፈርጥላቸዋል። ምን ማለት ነው ደግሞ? ትዕቢታቸውን መክሮ ያስተካክላቸዋል። የጎረበውን ይልጥላቸዋል። ከዚያ ተመልከቱ፣ የጎሰቆለውን የጨነቃቸውን ጭንቀታቸውን ደግሞ ያስወግድላቸዋል። ከዛ ይፈውሳቸዋል በንስሐ። ተመልከቱ፣ ካህን ሲፈውስ መጀመሪያ ምን ያደርጋል? ሐኪም እጃችሁ አሁን እዚህ ላይ አብጦ ብትሄዱ ምን ያደርጋል? መጀመሪያ ያፈርጠዋል፣ ይልጠዋል። ሲልጠው ያማል አያምም? በሉ እንጂ ዝም ትላላችሁ። ለምንድን ነው ዝም የምትሉት? በሉ እያመማችሁ ለምን ዝም ትላላችሁ ነው ከሐኪሙ ሲልጠው። ይሄን ለመዳን በሉ እንጂ። እኛ ስናቆስላችሁ እንግዳ ለምን ዝም አትሉ? እኛም እኮ ሐኪም ነን እኮ። አሁን እኔ ሐኪማችሁ ነኝ፣ መድኃኒታችሁ ግን ክርስቶስ ነው። እኔ ሐኪም ነኝ። ስለዚህ ሕዝቡን አክም ብሎ ሰጥቶኛል። እኔ እናንተን እኮ ላቆስላችሁ እችላለሁ። በምንድን ነው የማቆስላችሁ? በስግደት አቆስላችኋለሁ፣ በጾም አቆስላችኋለሁ። ግን ለምን ለማለት ለመዳን በሉ በሉ እንጂ። ከዚያስ እስኪ አንድ ሐሳብ ልንገራችሁ። ከሐኪም ቤት ሄዳችሁ ጨጓራዬን ያመኛል፣ ራሴን ይፈልጠኛል፣ እግሬን ይቀጨቅጨኛል፣ ክንዴን ይቆረጥመኛል፣ ሆዴን ያቅለሸልሸኛል ብላችሁ አሁን ብትመጡ ትድናላችሁ? ዝም ብሎ ብትመጡ እንዲያ ብላችሁ ምን ማድረግ ይገባል? መድኃኒት መዋጥ በሉ። ታዲያ እናንተስ ቢሆን እዚህ መጥታችሁ ፈጣሪ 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 ብሎ ብቻ ብሎ መዳን አለ? መድኃኒት መውሰድ። መድኃኒት ምንድን ነው? ሥጋው ደሙ ነው። ይኸውላችሁ በሽታን ለሐኪም እንደመናገር፣ ይኸውላችሁ ኃጢአትን ለካህኑ መናገር፣ መድኃኒት እንደመቀበል ሥጋው ደሙን መቀበል። ከዚያ በኋላ እንፈወሳለን ማለት ነው። ከዚያሳ ደግሞ ምን ያደርጋል? ደግሞ በጣም ሌሎችን በጎች የሚበክለውን ደግሞ በሌላ ጋጥ ያቆየዋል። ይሄ ደግሞ ምን ማለት ነው? ክዶ ተመክሮ አልመለስ ያለውን በሌላ ጋጥ ያቆየዋል ማለት አውግዞ ያቆየዋል ማለት ነው። ይሄ እረኛ ይባላል። ሌሎችን እንዳያበላሽ ቅዱስ ቄርሎስ ይህን ሲናገር እጣታችን እንኳን ብትሆን የማትድን ከሆነ ሌላውን እጃችን እንዳታበላሽ ቆርጠን እንጥላታለን እንዳለ፣ ልክ እንደዚህ ምዕመናንም ክደው ተመክረው አልመለስ ካሉ ተወግዘው ተቆርጠው ይወጣሉ። ቅዱስ ጳውሎስ እንዲህ እንዳለ የሚያውኳችሁ ይቆረጡ አለ። ግን እጣቴ ተቆረጠልኝ ብሎ ደስ የሚለው ሰው የለም። ሰው ተወግዞ ሲወጣም ደስ አይበላችሁ። ሰው ገሌ ተወገዘ እኮ እሰይ አይባልም፣ ልብ ይስጠው ነው የሚባለው። እያለቀስን እንደምንቆርጠው ሰው ከቤተ ክርስቲያን ተሳስቶ ሲወገዝ እያዘን እየጸለይ ነው የሚወጣ ማለት ነው። አምላከ ቅዱሳን አዛኝ ሩሩ እረኞችን ያድለን መድኃኔዓለም። ከቃሉ ጋር ናችሁ። እንዲህ ያሉ እረኛ ሲታመሙ የሚፈውስ፣ ሲርብ የሚያበላ፣ ሲጠሙ የሚያጠጣ፣ ከተኩላ የሚጠብቅ እረኛ እግዚአብሔር ይሰጣል። ከነዚህ እረኞች አንዱ ተክለ ሃይማኖት ናቸው ለማለት ነው፣ ሌላ አይደለም። ከነዚህ እረኞች አንዱ በሉ እንጂ ማን ነው? ዛሬ ስለ እረኝነት የምናወጋ እሁዱም ኖላዊ ተክለ ሃይማኖትም እረኛችን ናቸው፣ ደግሞ በእውነቱ ማለት ነው። ፈዋሽም ናቸው እሳቸው። እንግዲህ እሳቸውን እግዚአብሔር ለኢትዮጵያ እረኝነት እንደ ልቤ የሆኑ እረኛ እሰጣችኋለሁ ብሎ ቃል ገብቶልን ነበረ። ቃሉ የማይታበል መድኃኔ ዓለም ለኢትዮጵያ እንደ እግዚአብሔር ልብ የሆኑ እረኛ ተክለ ሃይማኖትን ሰጥቶናል። የኢትዮጵያ እረኛዋ ጠባቂዋ ብፁዕ ቅዱስ ብሩህ ኮከበ ገዳም ርዕሰ ባሕታውያን አባ ገብረ መንፈስ ቅዱስና ብፁዕ ኮከበ ገዳም ሐዲስ ሐዋርያ ምድራዊ ሱራፊ አቡነ ተክለ ሃይማኖት፣ እናታችን ቅድስት ድንግል ማርያም ወላዲት አምላክ፣ ቅዱስ መስቀሉ፣ ታቦተ ጽዮን፣ እነዚህ ሁሉ የኢትዮጵያ እረኞች ናቸው። እነዚህን ጠባቂ አድርጎ የሰጠን እግዚአብሔር የተመሰገነ ይሁን። ይኸውላችሁ በጣም ባለጸጎች ነን፣ ደስ ሊላችሁ ይገባል። ታቦተ ጽዮን ያለች እዚህ ናት። በእውነቱ ይኸውላችሁ ታቦቲቱ ለእስራኤል ተሰጠች፣ ኢትዮጵያ መታ ተቀመጠች። በመስቀሉ አይሁድ ክርስቶስን ሰቀሉበት፣ እኛ አምጥተን ግሸን ማርያም ላይ እናከብረዋለን። ያደረግነው አይደለም እንዴ? እናቱን አይሁድ እነ አይሁድ ከኢየሩሳሌም ሲያሰድዷት ኢትዮጵያ አስጠግታ ስደቷን አሳለፈችላት። አይሁድ ሰቀሉት ክርስቶስን፣ እኛ እናምነዋለን። ስለዚህ አቡነ ገብረ መንፈስ ቅዱስን የመሰለ ኮከብ፣ አቡነ ተክለ ሃይማኖትን የመሰለ ሐዋርያ የተሰጠን እግዚአብሔር ኢትዮጵያ ውስጥ የቸርነት እጁን እንዲሰድ የሚያደርጉ የቸርነት በሮች እነዚህ አሉ። እነዚህን የከፈተልን እግዚአብሔር የተመሰገነ ይሁን። ስለዚህ ለኢትዮጵያ እግዚአብሔር ያበቀለልን እረኛ አቡነ ተክለ ሃይማኖት ናቸው። ሁሉንም የሚጠብቁ እረኛ። በዛሬው ዕለት እንዴት እንደተወለዱ ልንገራችሁ። እሳቸውን ያበቀለልን ለነገስታት የመንግስታቸው ጌጥ፣ ለካህናት የክህነታቸው ውበት፣ ለመነኮሳት ንጉሳቸው ፊት አውራሪያቸው፣ ለኃጥአን የኃጢአት ስሬታቸው፣ ለታመሙት ፈውሳቸው፣ ለሚፈርዱት ለሚተቹት ደግሞ ፍርድ የሚያስተምሩ፣ ጥበብን የጠነቀቁ፣ ነቢያት ሐዋርያትን የሚያውቁ፣ በትዕግስት ሰማዕታትን የመሰሉ፣ በትንቢት ነቢያትን የመሰሉ፣ በስብከት ሐዋርያትን የመሰሉ፣ በትርምት ባይታውያንን የመሰሉ፣ በቅድስና መነኮሳትን የመሰሉ፣ በንጽህና መላእክትን የመሰሉ፣ አምላካቸው ፈጣሪያቸው ኢየሱስ ክርስቶስን የሚመስሉ ፍጹም የክርስቶስ መልክ የሆኑ እውነተኛ እረኛና ሐዋርያ አቡነ ተክለ ሃይማኖት ናቸው። ኢትዮጵያ የምትጠፋው የተክለ ሃይማኖትን ውለታ ስትረሳ ነው። እንደሳቸው ያለ መመኪያ ለኢትዮጵያ የላትም። አልቦሙ ተስፋ ዴን ለሰብአ ኢትዮጵያ ዘእንበለ መቃብሩ ለተክለ ሃይማኖት። ለኢትዮጵያ ሰዎች ከተክለ ሃይማኖት መቃብር በቀር ተስፋ የላቸውም። እግዚአብሔር የተገለጠባቸው ፀሐይ ናቸው። እግዚአብሔር ዓለምን ሊያድን ሲያስብ እናቱን እንደፈጠረና በእሷ ምክንያት ወደ ዓለም እንደመጣ፣ ከዚያ በኋላ ደግሞ ኢትዮጵያን እግዚአብሔር ሊፈውሳት ሲፈልግ ገብረ መንፈስ ቅዱስን አመጣ፣ ተስዓቱ ቅዱሳንን አመጣ። እኔ እኮ ይገርመኛል። ከዓለም የተሰደደ ቅዱስ ሁሉ ማረፊያው እዚህ ነው። ዘጠኙ ቅዱሳን ከሮም ተሰደው መጥተው ያረፉ ኢትዮጵያ ነው። ከየትም ይሰደዳል፣ እዚህ ይመጣል። ኢትዮጵያ ውስጥ ግን ተቀብለነው እንኖራለን ማለት ነው። የትም እንኳንስ የክርስትናው የሌላው እምነትም ከሌላ መጥቶ እዚህ ነው በሰላም የሚኖረው፣ ሌላውም እንኳ ቢሆን ማለት ነው። ስለዚህ አቡነ ተክለ ሃይማኖት የኢትዮጵያ አበጋዝ፣ እኛማ እንደው ባለጸጎች እኮ ነን። ቅዱስ ጊዮርጊስ የኢትዮጵያ ፊት አውራሪ ነው፣ የኢትዮጵያ አበጋዝ ነው። በአድዋ ጦርነት ብቻ የተዋጋውን ነው የምታስቡ። ግን በዘርዓ ያዕቆብ ጊዜ እኮ በነጭ ፈረስ እየተመሰለ ከዘርዓ ያዕቆብ ሰራዊት በፊት እየተቀደመ ለኢትዮጵያ ሲዋጋ የነበር ቅዱስ ጊዮርጊስ ነው። የኢትዮጵያ ገበዟ ገበዘ ኢትዮጵያ ተብሎ የሚጠራው ቅዱስ ጊዮርጊስ ነው። እና አቡነ ሰላማ ከሳቴ ብርሃን የባረኩን የማንንም ሐዋርያ እነ ቅዱስ ማቴዎስ ኢትዮጵያ መጥተው ሰብከው ሲሄዱ ከመቀበል በቀር ከመከበር በቀር የማንም ሐዋርያ በረከቱ እንጂ ደሙ ያልፈሰሰባት ሀገር ኢትዮጵያ ናት። ለዚች ሀገር ደግሞ ኢትዮጵያ ተክለ ሃይማኖትን የመሰለ መልአክ ከሰማይ ሂደው ከሱራፌል ጋር ባልንጀራ ሆነው የሚያጥኑ፣ በጸሎታቸው አጋንንትን የሚያሰድዱ፣ ከመምህራን ጋር የሚተረጉሙ፣ ደግሞ ደግና ሩህሩህ እንኳን ለሰው ለዝንጀሮ የሚራሩ አባት ናቸው ተክለ ሃይማኖት። ስለዚህ እሳቸውን ዛሬ አብቅሎልናል። እሳቸውን የፈጠረልን እግዚአብሔር የተመሰገነ ይሁን። ዛሬ ለሁላችን ዛሬ እውነቴን ነው የምነግራችሁ የተክለ ሃይማኖት ልደት የኔና የእናንተ ሁሉ ልደታችን ነው። እሳቸው ስለተወለዱ ስንት ጭንቀት ርቆልናል፣ ስንት አጋንንት ርቀውልናል። እኔ የተክለ ሃይማኖትን የማውቃቸው በትምህርት ሳይሆን በራሴ ነው የማውቃቸው። በራሴ ማለት ለእያንዳንዳችን የማይንቁ ቸር አባት ናቸው። እንዲህ ምን ሊቃውንት ምን ይላሉ? አዘክሪ ለጻድቃን ወአኮ ለኃጥአን የሚለውን ሲተረጉሙ ድንግል ማርያም ለጻድቃን ሳይሆን ለኃጢአተኞች አሳስብ የሚለውን ሲተረጉሙ እንደ እናት ይላሉ። እንደ እናት እናት ለደግ ልጇ ሳይሆን ለክፉ ልጇ ታዝናለች። ይሄኛው ልጄስ አመለ መልካም ነው፣ ከሰው ጋር ያድራል፣ ይሄኛው ነው እንጂ ሰው ጋር የማይኖር ብላ ለዚያ እንደምታዝንለት አንቺም ለክፉ ልጆችሽ እዘኝልን ብለው ይተረጉማሉ። እና ተክለ ሃይማኖት ሁልጊዜ አባታችን ተክለ ሃይማኖት ከቅዱሳን ይልቅ ለረከስ ነው ለጎሰቆል ነው የሚያዝኑ ደግ ለአውሬ የሚያዝኑ አባት ናቸው። በእውነቱ ማለት ነው። ልባቸው ቅርብ ነው። እንደምናስባቸው ግርማቸውን ብቻ አይደለም ማሰብ። ተክለ ሃይማኖት እንደ እንስሳ ብንወርድ እንኳን እንደ እንስሳ የሚያዝኑልን አባት ናቸው። የእሳቸው ልጆች ያደረገን እግዚአብሔር የተመሰገነ ይሁን። አላችሁ እንዴት እንደተወለዱ ልንገራችሁ። እንግዲህ ዛሬ አባታችን ተክለ ሃይማኖት ከመወለዳቸው በፊት አባታቸው ጸጋ ዘአብ፣ እናታቸው መልሱ እናታቸው እነዚህ በክብር የተጋቡ እሷም ድንግልናዋን ጠብቃ በክብር ታጭታ ለከበረ ሰው ለጸጋ ዘአብ የተሰጠች ክብርት ክርስቲያን ናት። ወደፊት አምና ታስታውስ እንደሆነ የዛሬ ዓመት የኔታ ሊቀ ሊቃውንት ናቸው ያስተማሩን አይደል? ወደፊት ግን የካህን ሚስት ይገኝ ይሆን እንጃ ሲሉ ነበረ። እውነታቸው ነው። የኔም ስጋቴ ነው በእውነቱ ማለት ነው። ድንግልናውን በየስፍራው እየወደቀ ስለሆነ እውነቴን ነው። እህቶቻችን ድንግልናችሁን በአግባቡ ያዙ። ለዲያቆናት ሚስት እንግዲህ እኮ ተመልከቱ፣ ድንግል ሴት ካልተገኘ የዲያቆናት ሚስት ይጠፋል ማለት ነው። ከጠፋ እኮ ቅዳሴ መቆሙ ነው። ታውቃላችሁ እንዴ? ስለዚህ ለዚህም እንኳን ብላችሁ አስባችሁ ለቤተ ክርስቲያን አስባችሁ እንኳን ድንግልናችሁ መጠበቅ አለባችሁ። ለቤተ ክርስቲያን አስባችሁ ማለት ነው። ድንግልናን መጠበቅ አንዱ ለቤተ ክርስቲያን ማሰብ ነው። ስለዚህ ቤተ ክርስቲያን የምትቀጥልበት ሰንሰለት ትዳር ይባላል። በሉ ትዳር በሉ። ትዳር ባይኖር አሁን እኔን ማን ይወልደኛል? ከሰማይ አልወርድ ከምድር አልፈለጥ ከዛፉ አትልጡኝ። አሁን ከየት እመጣለሁ? ስለዚህ አባም የመጣ በትዳር እኮ ነው። ጳጳስ የመጣ እኮ በትዳር ነው። ፓትርያርክ የመጣ በትዳር ነው። ትዳር ባይኖር ጳጳስ የለም። ጳጳስ ባይኖር ቄስ የለም። ቄስ ባይኖር ቅዳሴ የለም። ቅዳሴ ባይኖር ቁርባን የለም። ቁርባን ባይኖር መዳን የለም ማለት ነው። ስለዚህ ትዳር የተከበረ ነው። ተጠንቅቃችሁ አግቡ፣ ተጠንቅቃችሁ እጩ፣ ተጠንቅቃችሁ ታጩ። እሺ ራሳችሁን በደንብ አድርጋችሁ በየሜዳው ክብራችሁን አጣሉ። በየሜዳው በእውነቱ ማለት ነው የሚሰራው ግፍ ቀላል አይደለም። እየተወለደ ያለው ልጅ ቀላል አይደለም በእውነቱ ማለት ነው። አሁን እኔ እዚሁ መናገር እችላለሁ። ሁለት አብረን የመነኮስን ጓደኞች መነኮሳት አሉ። እነሱ አንድ ልጅ ባለፈው ወድቆ አነሱ። ሌላ ቦታ ነው ያለው። አንስተው አሁን ሁለት መነኮሳት ናቸው፣ የቤተክርስቲያን አገልጋዮች ናቸው። እነሱ ያሳድጋሉ ዛሬ ማለት ነው። ክርስትና አሁን በቅርብ ቀን ያለ ከሜዳው ላይ ተጥሎ የተገኘ ልጅ ማለት ነው። አሁን ይሄ እንዲያው ምን ይባላል? ይሄ ታዲያ እግዚአብሔር እንዲምረን ያደርጋል ብያቸዋለሁ። ይምረናል። ስለዚህ በየስፍራው ክብራችሁን አጣሉ። ከወደቃችሁ ደግሞ ልጃችሁን አሳድጉ። ተርባችሁ ቢሆን አሳድጉ። እንዴት ልጅ ትወርውራችሁ ትጠላላችሁ? ስለዚህ እኔ አደራችሁን ራሳችሁን ጠብቁ። ጽንስ ማስወረድም ክልክል ነው። እኔ አሁን እንግዲህ ተክለ ሃይማኖትን ምስክር ዳኛ አድርጌ ነው የምነግራችሁ። ጽንስ የምታስወርዱ ሰዎች ተጠንቀቁ። እግዚአብሔር ጋር ትግል እየገጠማችሁ ነው። ወይ መጀመሪያውን በአግባቡ ጊዜያችሁን ጠብቃችሁ አግቡ። ተሳስታችሁ ከጸንሳችሁ ውለዱና ለምናችሁ ቢሆን አሳድጉ። እንኳን የእናንተ ልጅ የድንግል ማርያም ልጅም በልመና ነው ያደገ። ውሃ ለምን አይደለም እንዲህ ያሳደገችው። እኛ ከማን በልጠን ነው ለምነን ልጅ የማናሳድገው? ራሳችሁን ሆዳምስ ለምንድን ነው የምትሆኑት? ስግብግብ የምትሆኑት ለምንድን ነው? ለራሳችሁ ተጨንቃችሁ የሰው ስም የሰው ስም ፈርታችሁ፣ የሰው ሐሜት ፈርታችሁ ከእግዚአብሔር እጅ ትወድቃላችሁ። እግዚአብሔር ይፈርዳል። ልጅ አጣሉ። እውነቴን ነው። ስንቱ ይናገራል። ሁሉም ቢናገሩ ሰው ባዶ ይቀራል። እዚያ እኮ ሆስፒታል ውስጥ እኮ እየተጣሉ የሚቀሩ ልጆች አሉ። ወልደው ጥለዋቸው የሚጠፉ ማለት ነው። እዚህ ውስጥም ያላችሁ እናቶቻችን እባካችሁን ትንሽ ገንዘብ ያላችሁ ሰዎች ሆስፒታል ሄዳችሁ ልጅ ስጡኝ እያላችሁ አምጡ፣ አሳድጉ። ያንን ሌሎች እየወሰዱ ነገ የቤተ ክርስቲያን ጠላት እያደረጉት ነው። ይገባችሁ እንደሆነ ማለት ነው። ነገ እናንተ እኮ የክርስቲያን ልጅ ነህ ተጥለህ አግኝተን ያሳደግን እየተባለ የቤተክርስቲያን ጠላት እንዲሆን እያደረግን እኮ ነው። ራሳችን በራሳችን እያጠፋ እንደሆነ እወቁ። ስለዚህ ልጆቻችሁን ጥላችሁ አትጥፍቱ፣ እናንተም አሳድጉ። ትዳራችሁን በሚገባ አክብሩት። እንኳንስ ሌላ ነገር ድንግል ማርያም እንኳን የተገኘች በትዳር እኮ ነው። ትዳር ባይኖር ሐናና ኢያቄም ባይጋቡ ድንግል ማርያም ትወለዳለች? እሷ ባትወለድ ክርስቶስ ከማን ይወለዳል? ስለዚህ ማሰብ ያለባችሁ ትዳር የሃይማኖት መስመር ነው። ትዳር ሲቋረጥ ነው ሃይማኖት ሰንሰለቱ ችግር የሚገጥመው። ስለዚህ ተጋቡ በሚገባ የቤተ ክርስቲያን ስርዓት ጠብቀው። አንድ ለአንድ ብትጋቡ እንኳን ያለ ስርዓተ ቤተ ክርስቲያን መጋባት አይቻልም። ሰለስቱ ምዕት በፍትሐ ነገሥታቸው አንቀጽ 24 ላይ ያለ ሥጋ ወደሙ የሚደረግ ጋብቻ የፈረስ የበቅሎ ጋብቻ ነው ብለዋል። ሰለስቱ ምዕት ናቸው ያሉ፣ እኔ አይደለሁም። እዳችሁ እዚያ ጠይቋቸው። እሺ፣ ሰለስቱ ምዕትን ቤተክርስቲያን ሂዱና ውቀሷቸው። እንግዲህ እነሱ ነው ያሉ። ስለዚህ እስካሁንም የተጋባችሁ ሰዎች ካላችሁ ተመካክራችሁ ቁረቡ። ሥጋ ወደሙን አዋህዶ የሚያኖራችሁ ቅዱስ ሥጋው ክቡር ደሙ ነው። ልትጋቡ ያሰባችሁ ካለም እንደዚሁ በየመንደሩ እየመጣችሁ ቀለበት ባርኩልን የሚባል ጋብቻ የለም በቤተ ክርስቲያን። በቤተ ክርስቲያን ተጋቡ። ከቤተ ክርስቲያን ያገኛችሁት ሰው ወደ ቤተ ክርስቲያን ይወስዳችኋል። ከሜዳ ያገኛችሁት ግን ወደ ሜዳ ነው ይዟችሁ የሚጠፋ። ይህንን ተጠንቀቁ። እግዚአብሔር ያና ጸጋ ዘአብ እንዲሁ ነው ተጋቡ። አባታችን ጸጋ ዘአብ ብሩህ ካህን ነበረ። ቤተ ክርስቲያንን አይቶ የማይጠግባት፣ ለኪዳን ይሄዳል፣ ዳዊት ለመድገም ይሄዳል፣ ወንጌል ለመስበክ ይሄዳል፣ መስዋዕት ለማሳረግ ይሄዳል፣ መጻሕፍትን ለማገላበጥ ይሄዳል። በቀን ከአምስት ጊዜ በላይ ምክንያት እየፈጠረ ቤተ ክርስቲያን ውስጥ ይገባ ነበረ። እንዲህ ያለ ንጹሕ ቅዱስ ትጉህ ካህን ነበረ። እናታችን እግዚአብሔር ደግሞ ስትፈትል የምትችልበት፣ ስትጋግር የምትችልበት። አሁን ዛሬ እኮ ሴቱ አይፈትልም እኮ። ሳንቲማችሁን ቋጥራችሁ ወደ ቡቲክ አይደለም እንዴ የምትሄዱት? አይ መፍተል እንኳን መፍተል ምን እንደሆነም አታውቁትም። ወጥ መስራትም እንጃ ማወቃችሁ። ምክንያቱም እኔ መንደር አልበላም፣ መቤቴን የምበላ አላውቅላችሁም ወጣችሁን። ስለዚህ ታበላሹትም እንደሆን እንጃ በእውነቱ ማለት ነው። አሁን እንዲያው አይ ብናገር ይሻላል፣ አይሆንላችሁም። እውነቱ መናገር ወጥ መስራት እንደው እኮ የድሮ እናቶቻችን የገጠሮቹ ሽሮ በጥብጠው ሲሰጡ ራሱ መድኃኒት ነበር። አሁን እናንተ የምትሰሩት ምን ብትሉት ምን ብትሉት ጨጓራ ምን ማሰቃየት ነው። እንዲያው እኔ በስማም ብላችሁ ማሰሩትም መሰል በእውነቱ ማለት ነው። እውነቴን ነው። ዝም ብላችሁ ሽንኩርት ክትፍ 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 ነው የምታደርጉ፣ በስማም አትሉ። እናቶች እኮ ቀድሞ ሊጥ ሲያቦኩ ቸር እንግዳ አምጣ ብለው ነው የሚያቦኩት። ቸር እንግዳ አምጣ ብለው ያቦካሉ። እንጀራው ይባረካል። ሰው የሚታረቅበት እንጀራ ይሆናል ማለት። የዛሬው የሚያጣላ እንጀራ፣ የሚያደባድብ እንጀራ ይሆናል። ሚስት ባል ሚስትን ጥሎ የሚሄድበት እንጀራ ይሆናል። ጤና የሚነሳ እንጀራ ይሆናል። የሚያደባድብ ይሆናል። የሚያሰቃይ እና ሙያ የተሰጣት ነበረ። ሙያ ይኖራችሁ በእውነቱ። ደግሞ የድሮውን የእናታችን የሔዋንን ስራ ደግሞ ይመስል ሔዋን እኮ እኛን ጨምራ ዛሬ የምታሰቃየን ግን ይቅር ትበለን። ዛሬ ብርሃን ለብሳ ጸድቃለች እናታችን። መንግሥተ ሰማያት ነው ያለች፣ ገነት ነው ያለች። በረከቷ ይድረሰን። እንደው የድሮውን ለማለት ነው። እሷም አትቀየምም። እና ድሮ ገነት ሳለች አዳም ገነት ሲኮተኩት ሔዋን ግን እግሯን ዝርግታ ብላ ከወፎች ጋር በቋንቋ ይግባቡ ነበር። እዚያ ጨዋታዋን ስታቀልጥ ነበር የምትውለው። ሰይጣን ቁጭ ብላ አግኝቷት ነው እንዲህ አድርጎ ለእኛ ሁሉ መከራ ያወረደብን ማለት ነው። ቁጭ ብላ የምትውሉ ሴቶች ነግሬያችኋለሁ። እኔም አምላክ ስራ ፈታችሁ ነው። እዚያ ቁጭ ብላ ወፍ ጋር ስትጫወት ነው እኛንም መከራ ዛሬ የበላ ነው። በእውነቱ ግን ክርስቶስ አድኖናል። ደግሞ አባ ጊዮርጊስ ምን አለ? አይ በራቅኩበት ቀረብኩ አለ። ሴት አርቃኝ ነበር፣ ሴት አቀረበችኝ አለ። ማናት ያቺ ሴት? አዎ ያችኛይቱ ሴት ብታረቀኝ በዚችኛይቱ ሴት ቀርቤያለሁ ይላል። ስለዚህ ሴቶች ስራ ስሩ፣ ወንዶችም ስራ ስሩ። እንደዚያ ስታደርጉ ሴት ልጅ ስትሰራ ነው የሚያምሩ። ስራ ካልሰራችሁ ግን በየደቂቃውና በየሰከንዱ ባላችሁን ማን የደወለችልህ፣ የቱ ለመጣ፣ ለምን እስከዚህ ሰዓት አመሸ፣ ምሳ እንዴት ግጥም አድርገህ ያልበላ የት በልተህ ነው እያላችሁ ነገረኛ ነው የምትሆኑ። እንዲያው በእውነቱ ማለት ነው ተጨቃጫቂ ትሆናላችሁ።
ስለዚህ መጽሐፍ ምን አለ መሰላችሁ? መጽሐፍ እንዲህ ይላል፣ ከነዝናዛ ሴት ጋር ከምትኖር ከአራስ ሴት ጋር ከአራስ ነብር ጋር ብትኖር ይሻላል። ይህ በጣም አስቸጋሪ ነው። አንድ ጥያቄ ልጠይቃችሁ። ቀኑ ባይመሽ የሚወድ፣ ዝናብ ባይጥል የሚወድ ማን ነው? እንቆቅላችሁ ነው። ቀኑ ባይመሽ የሚወድ፣ ዝናብ ባይጥል የሚወድ ቤቱ የሚያፈስበት ሰው ነው። ቀኑ ባይመሽ የሚወስድ ሚስቱ የምጨቀጭቀው ሰው ነው። እንዲያው ልሄድላት ነው እንግዲህ ይላል በእውነቱ ማለት ሲመረው። ስለዚህ እኔ ነግሬያችኋለሁ፣ ጠባያችሁን አሳምሩ እሺ። ስለዚህ እየተጨቃጨቃችሁ ነገ ባሌ እምቢ ብሎኝ ባሌ አርቆ ብሎኝ ብለን እኛም አንሰማም። እንግዲህ ጠባያችሁን አሳምሩ፣ እናንተ ሚስቶቻችሁን አትበድሉ። በእውነቱ ማለት ነው። ሚስትን ከሚጠላ ሰው በላይ እግዚአብሔር የሚጠላው ሰው የለም ተብሎ ታምረ ማርያም ላይ አልሰማችሁ? ባል በክርስቶስ ነው የሚመሰለው፣ ሚስት በቤተ ክርስቲያን ነው የምትመሰለው። ቤተ ክርስቲያን ለክርስቶስ ሙሽራው ክብርት እንደሆነች ሚስትም ለባሏ ክብርት ናት። ማሳዘን አይገባም። እንኳንስ ማሳዘን ሚስትን የሚያስቀና ወሬ ማውራት እንኳን ክልክል ነው ይላል መጽሐፈ ሲራክ። ሚስትን የሚያስቀና ወሬ አይ የገሌ ሚስት ብታያት አይባልም። መጽሐፈ ሲራክ እኮ ነው ያለ፣ እመቤቴን እኔ አይደለሁም ያልኩኝ። ስለዚህ አይ የገሌ ሚስት ብታያ ስትል ይላል አየገሌትን ባል ብታየው ማለት ትጀምራለች እሷ ደግሞ። ስለዚህ ዛሬ ያየኋት ቆንጆ ምን ታምር ብለህ ብታወ ዛሬ ያየሁት ጉልማሳ ምን ያምር ትላለች ይላል በእውነቱ ማለት። ስለዚህ ሚስትህን አታስቀና። ሚስትህን ክብር መስጠት አለባችሁ። በእውነቴ ነው። ማዳመጥ፣ ጊዜ መስጠት፣ ቦታ መስጠት፣ መንከባከብ ያስፈልጋል። በቀር ግን ዝም ብላችሁ ስለሌላው እያወራችሁ አንቺ ነሽ እንጂ ብትሉት እንግዲህ ተያይዞ ገደል ይሆናል እና መደማመጥ ይገባል። እና ጸጋ ዘአብ እና እግዚአብሔር እንደ ሰምና እንደ ፈትል የተዋሃዱ ባልና ሚስቶች ነበሩ። እንዲሁ ነው ሲኖሩ እናታችን እግዚአብሔር መካን ሆነች። መካን ስትሆን ሁልጊዜ ጸጋ ዘአብ ቤተ ክርስቲያን ይጸልያል። እሷም ደግሞ ፈጣሪ ልጅ ስጠኝ፣ ሰማይን የፈጠርክ አንተ ነህ፣ ምድርን የፈጠርክ መባረቅትን፣ ደመናዎችን፣ ሰማይና ምድር ሁሉንም የፈጠርክ አንተ ነህ። እኔንም ልጅ ስጠኝ፣ ግን አንተን የማያገለግል ልጅ ከሆነ ማኅፀኔን ዝጋው፣ ጥሩ ልጅ ብቻ ስጠኝ እንጂ ብላ ጸለየች። እንዲህ እያለች እየጸለየች ስንኖር አንተ አለችው፣ አቤት ገንዘባችን ለድሆች እንስጥ አለችው። አረ መልካም ምክር መክረሽኛል፣ ግን መጽሐፍ ምን ይላል ተመልከቱም፣ ለመስጠት አትቸኩል፣ ሰጥተህ እንዳትጸጸት ለመስጠት አትቸኩል ይላል እና አረጋ እንበል እንጂ እሱስ መልካም ብለሻል አላት። አይ መኑ ዘይሴብሖ ለእግዚአብሔር በውስተ ሲኦል ይላል። ሲኦል ከገቡ ወዲያ ከሞቱ ወዲያ መመጽወት አይቻልም። አሁን እንወቅበት አለ። አረ ሕንፃ፣ ስራ፣ ልጅ ስም ያስጠራሉ። ነገር ግን መልካም ሚስት ከዚህ ሁሉ በላይ ናት። አንቺን የሰጠ እግዚአብሔር ይመስገን በይ እንስጥ ብሎ ገንዘባቸውን በሙሉ ለድሃ ሰጡ። ሰራተኞቻችንም ነፃ እናውጣቸው፣ ነፃ ወጧቸው። ሰራተኞቻቸውን ነፃ አውጡ። እንግዲህ ወንዶች ሰራተኞችም ብትወዱ ኑሩ፣ ባትወዱ ሂዱ፣ ባሪያ አትባሉ። እንግዲህ የጸጋ ዘአብ ባሪያ ሰራተኛ ሳይሆን የጸጋ ዘአብ ወዳጆች ተባሉ። ሴቶች ሰራተኞችም የእግዚአብሔር ገረድ አትባሉም፣ የእግዚአብሔር ወዳጆች ተባሉ እንጂ ነፃ ውጡ፣ ቤታችሁ ቤታችን ቤታችሁ ነው አሏቸው። ለቤት ሰራተኛ ክብር ስጡ። እየሰማችሁ ነው? እየሰማችሁ ነው? ለቤት ሰራተኛ ክብር የማትሰጡ ሰዎች ነውር ነው በእውነቱ። እንዲጸልዩ ፍቀዱላቸው። እናንተ የምትበሉትን አብሏቸው። የሚሰማችሁ እንደሚሰማቸው ማወቅ አለባችሁ። እንደሚደክማችሁ እንደሚደክማቸው ማወቅ አለባችሁ። ሰው ክብር ነው፣ ክቡር ነው። ለቤት ሰራተኛ ክብር ሰጡ፣ እግዚአብሔር የፈጠረው ነው ብለው ማለት ነው። ከዚያ በኋላ ተመልከቱ፣ ክብር ሰጥተው እንዲህ ሲኖሩ የቅዱስ ሚካኤልን ዝክር በየወሩ ይዘክራሉ። ሲዘክሩ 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 ከዕለታት አንድ ቀን ሞተለሚ የሚባል ጨካኝ ንጉሥ በዳሞት በኩል ተነሳ። ይሄ በጣም ጦር በቃኝ የማይል በሰው ደም እጁን የሚታጠብ ጨካኝ ንጉሥ ነው። የሰዎችን ሁሉ ሚስት ላኩልኝ እያለ ሰዎቹም ስለሚፈሩ በየተራ የሀገሩን ሰው ሚስት ሁሉ እየተላከለት ያስነውራቸዋል። በሀገር ያለች ድንግል ሴት በሙሉ እየተፈለገች ወደ እሱ ትላካለች። ክብሯን እያሳነሰ ይልካል። እንዲህ ያለ ጎስቋላ ሰው ነበረ። አገር እየወረረ ሰው እየገደለ ጸጋ ዘአብና እግዚአብሔር ካሉበት ሀገር ደረሰ። ሲደርስ ጸጋ ዘአብን እያባረሩ እያባረሩ እንዲህ በጦር እየወረወሩ ሲሉ ጦሩ ሲወረውሩት መጀመሪያ ሳተው፣ ሁለተኛ ሲወረወር ቅዱስ ሚካኤል የወታደሩን ጦር ከገዛ ክንዱ ጠመጠመው። ከዚያ በኋላ ቅዱስ ጸጋ ዘአብ ሂዶ ባህር ውስጥ ገባ። እንግዲህ ከቤቱ ወጥቶ ሲሰደድ ዝም ቅዱስ ሚካኤል። ከዚያ በኋላ ደግሞ ተመልከቱ፣ ጦር ሲወረወርበት እንዳይገለው ጠበቀው። ወደ ባህር ሲያባርሩትም ዝም አለ። ባህር ውስጥ ገባ። ባህር ውስጥ ገብቶም ጠበቀው፣ እየዋኘ ሲመጣ በጦር ወገዋለሁ ብሎ እዚያው ቀረ። ባህሪቱን ቅዱስ ሚካኤል ድንኳን አደረገለት ይላል። ለአባታችን ለጸጋ ዘአብ ባህሩን ድንኳን አድርጎ ቤት አድርጎ አስጠጋው ይላል። ቅዱስ ሚካኤል ከወደዱት ካመኑበት ቤት ቢታጣ ቤት ሲፈልግ ባህርን ግድግዳ ያደርገዋል። ለእስራኤል ነው አይደል? በግራና በቀኝ ገርግዶ አይደል ያሻግራቸው። ደግሞ ሲያሻው ደግሞ ለጸጋ ዘአብ ባህርን ቤት ያደርጋታል። ለአዳምና ለሔዋን ደግሞ ድንጋዩን ቤት አድርጎላቸዋል። ሰይጣን አዳምና ሔዋንን አናታቸውን ልበላቸው ብሎ ቤት የሚያህል ድንጋይ ሲወረውር ቅዱስ ሚካኤል ድንኳን አደረገላቸው። ቅዱስ ሚካኤል ድንጋይን ቤት የሚያደርግ ባህርን ቤት አድርጎ የሚያኖር አባት ነው። የቅዱስ ሚካኤል በረከቱ ይደርብን። ኋላ ጸጋ ዘአብ አይ አይ ቅዱስ ሚካኤል ረዳትነት ወዴት ነው? ዝክርህን መዘከሬ ለዚህ ነው እንዴ አለው። መጥቶ አይዞህ እኔ እኮ ከአንተ ጋር ነኝ አለ። እህ እስካሁን ለምን አላደንከኝም አለ። እስካሁን ዝክር እየዘከርኩ እንዴት እስካሁን አልደረስክልኝም አለው። አይ ከየብስ እያለህ ባድንህማ አይደነቅም ነበረ። ከባሕር ገብተህ ግን ባሕር እንዳታጠፋ በማድረጌ ታምራቴና ፍቅሬ እንዲደነቅ ነው ብሎ እንደገና ቅዱስ ሚካኤል በክንፉ አፈፍ አድርጎ ወስዶ ከቤተ ክርስቲያኑ አቆመው። በቤተ ክርስቲያን እንዲኖር አደረገው። ሁላችንም ከኃጢአትና ከመከራ ማዕበል ያውጣን እግዚአብሔር። እናታችን እግዚአብሔርን ደግሞ ማርከው ይዘዋት ሄዱ። ማርከው በስደት አገር እዘዋት ሲሄዱ ግን ቅዱስ ሚካኤል እንዲህ ብሎታል ጸጋ ዘአብን፣ የማድንህ ስለ አንተ ብቻ አይደለም፣ ከአንተ የሚወጣ ቡሩክ ዘር አለ፣ ስለ እሱ ብዬ ነው የምጠብቅህ አላቸው። ከዛ እግዚአብሔርንም ማርከው ከወሰዷት በኋላ እየጨረስን ነው፣ አይዟችሁ። ሀገሩ ወስደው ወታደሩ አሬችንስ እኔን የማለብሳት፣ እኔን የምሸከማት፣ እኔን የማቅፋት፣ ከእኔ ፈረስ ትቀመጥ እያሉ ይሻማሉ። ግን ክፋትን እንዳያደርሱባት፣ ተንኮል እንዳያስቧት የቅዱስ ሚካኤል እጅ ይጠብቃቸው ነበር። በምን ምክንያት ጠበቀ? አይ ይችንስ ለእኛ ልናረጋት አይገባም፣ ለንጉሥ ነው የምትገባ፣ ለንጉሡ እንስጣት ብሎ ከመንገድ ወታደሮቹ ኃጢአት እንዳይደፋፈሯት ለንጉሡ በሚል ምክንያት ጠበቋት። ወስደው ለንጉሡ ነገሩት። በሉ ልብስ አልብሷት፣ ጌጥ አድርጉላት ብሎ ለንጉሥ ለእኔ ሚስት እስከምትሆን ድረስ አስጊጧት አላቸው። ከባዶ ቤት ተዘግታ እያለቀሰች አየ ፈጣሪ ከንጹሕ ካህን ዘር ስጠኝ ብልህ ሃይማኖት ከሌለው ከከሃዲ ልጅ ልትሰጠኝ ነውን? እንኳንስ ከዚህ ከካህኑስ እንኳን ቢሆን የማይጠቅም ልጅ ከሆነ ማኅፀኔን ዝጋው አላልኩህም? አይ ቅዱስ ሚካኤል ረዳትነት ወዴት ነው እያለች እያለቀሰች ኋላ ማታ ተመልከቱ፣ ልብሱን አልብሰዋታል። ሲመሽ ወታደሮቹ ሲተኙ አይ ምንም የወርቅ ልብስ ቢሆን ይሄንን የረከሰ ልብስ ለብሼ ብጸልይ ፈጣሪ አይሰማኝም ብላ ልብሱን አውልቃ የራሷን ልብስ ለብሳ ስትጸልይ አደረች። በእውነቱ ማለት ነው። እናቶቻችን ለሁሉ ነገር ስርዓት አላቸው። ይህንን ለብሼ ብጸልይ ፈጣሪ አይሰማኝም እያሉ ልብሳቸውን ያስተካክላሉ። ሁላችሁም ልብሳችሁን አስተካክሉ፣ ሴቶችም ሆነ ወንዶች በእውነቱ ማለት ነው። የማይገባ የማይገባ ልብስ እየለበስን ፈጣሪያችን ማስቀየም አይገባንም። ይህን ለብሼ ብጸልይ አይሰማኝም፣ የረከሰ ልብስ ነው ብላ አወለቀችው። ሲነሱ ደግሞ እንዳይገሏት ጸሎቷን ስትጨርስ ምድሩ በእንባዋ እስከሚርስ በስግደት እስኪጎደጉድ ስትሰግድ አድራ ወታደሮች በሚነቁበት ሰዓት መልሳ ለበሰችው። ቅዱስ ሚካኤል ረዳትነት ወዴት ነው እያለች ያለቀሰች እየጸለየች ምግብ ሲሰጧት ሳትበላ ምንም እህል ውሃ ሳትቀምስ ቆየች። በኋላ ንጉሡ ድግስ ተደገሰ። የተደገሰው ድግስ ባጭሩ ምን ይላል? 28,000 ነፍስ ነው የታረደው። እግዚአብሔርን ለማግባት የተደገሰው ድግስ ነው። 28,000 እንግዲህ በአጠቃላይ በጉም ፍየሉም ሰንጋውም ተብሎ 28,000 ፍሪዳ ታርዶ አደረ። ተዘጋጀ። 10 ሚስቶች አሉት፣ በቋሚነት ያሉት ናቸው እነዚህ እንጂ እየቀማ ኃጢአት የሚሰራባቸው ብዙ ናቸው። የወንድ ሚስት ሁሉ እየቀማ ነው ያስቀመጣቸው 10 ሚስት፣ 10ሩን ሚስቶቹን ዋናይቱን ሚስቴን ላገባ ስለሆነ ደግሳችሁ ዳሩኝ አላቸው። እንዲያው እኮ ግፍ ሲበዛ እኮ አይደረስ ነው እናንተ። እንዲያው በእውነቱ እኮ እንዲያው እግዚአብሔርን ባይፈራ እኮ ጦርም ይፈራል እኮ በእውነቱ ማለት ነው። አሁን ደግሳችሁ ዳሩኝ ተባለ፣ ደገሱ። እንደዚያ እንደሚያደርጉት ሰዎች ታውት እንቶ ወደ ትምህርታችን እንሄዳለን። ከዚያ በኋላ ደገሱ። እነዚያ ምን ይደረጋል? ማንም ሰው በዚህ ሌሊት ሳይተኛ ሲደግስ ይደር ተባለ። ተደገሰ። በሉ እንግዲህ በፈረስ ጫኗት ተባለ። በፈረስ ተጫነች። ካጠገቤ አታርቋት፣ ጠጋርጋችሁ ሳቡት የእሷን ፈረስ እየተባለ እየሳበ ወሰደ። ኋላ እንግዲህ ተመልከቱ፣ ድግሱ ሲደገስ ዝም፣ ስትማረክም ዝም፣ ያ ሁሉ ነገር ሲደረግ ዝም፣ በፈረስ ስትጫንም ዝም፣ በመንገድ ሲጀመርም ዝም፣ ከከተማው ሲደርሱም ዝም። እግዚአብሔር ከከተማው ሲደርሱ በሉ እንግዲህ ህዝቡ ተሰብሰቡ፣ ኑ እንግዲህ ሞተለሚ ሊዳር ነው ተባለ። ተሰበሰበ። አስሮቹ ሚስቶችም ኑ እንግዲህ ክበቡ እልል በሉ ተባለ። እልል ይባል ከጣዖቱ ስር ተመልከቱ፣ አሰግጄ ነው ማገባት ብሎ ሊያሰግዳት ሲል ግብተ በረቀ መብረቅ ይላል ቅዱስ ሚካኤል እንደ መብረቅ ብልጭ ብሎ በቀኝ ክንፉ እናታችን እግዚአብሔርን አፈፍ አድርጎ ነጥቆ ወሰዳት። በእውነቱ ማለት ነው። አዎ አዎ፣ እግዚአብሔር ምንጊዜም መጨረሻ ላይ መድረስ ያውቅበታል። ለእኛ የቀረ ይመስልናል እንጂ እግዚአብሔር አይቀርም። እውነቴን ነው ልንገራችሁ፣ እግዚአብሔር አይመሽበትም። እግዚአብሔር አይረፍድበትም። ትክክለኛው ሰዓት ላይ ይመጣል። መምጣት ያለበትን ሰዓት እሱ ያውቃል። ብቻ እኛ ሐሳባችንና ጠባያችን ሳንለውጥ እንድንገኝ እግዚአብሔር ይርዳል። እዚያ በኋላ እቅፍ አድርጎ ወሰዳትና ሁላችሁንም በሃይማኖት ጸንታችሁ ከምትጸልዩበት ከምትወድቁበት ጉድጓድ ሁሉ ቅዱስ ሚካኤል በክንፈ ረድኤቱ አቅፎ ያወጣችሁ። ቅዱስ ሚካኤል ያልረዳው ሰማዕት፣ ቅዱስ ሚካኤል ያልረዳው መነኩሴ፣ ቅዱስ ሚካኤል ያልረዳው ነቢይ፣ ቅዱስ ሚካኤል ያልረዳው ሐዋርያ የለም። የጽድቅ ሁሉ አበጋዝ ነው። ሁላችሁም ገድሉ ድርሳኑን ከቤታችሁ አድርጋችሁ እመኑ። እሱንም ሚካኤል ሚካኤል ካላችሁት ፈጥኖ ይደርስላችኋል። ባህር ቢያሻግር እሱ፣ መና ቢያወርድ እሱ፣ ቅዱስ ጴጥሮስ ቢታሰር ያወጣው እሱ፣ አቡነ ተክለ ሃይማኖት ውሃ ሞልቶባቸው ውሃ ሊሻገሩ ሲሉ ማን ያሻግርሃል ሲሏቸው አይ እግዚአብሔር ያውቃል ሲሉ ቅዱስ ሚካኤል መጣና ተከተለኝ ብሎ እርመድ እርመድ እያለ በውሃ ላይ ሲጀምር አቡነ ተክለ ሃይማኖት ይከተሉ ነበረ። እና ቅዱስ ሚካኤል የረሃብ ጊዜ ስንቅ አቀባይ ነው። ሲታሰሩ ጠያቂ ነው። ሲታመሙ ፈዋሽ ነው። ውሃ ሲሞላ አሻጋሪ ነው። ቅዱስ ሚካኤል ከጉድጓድም የሚያወጣ ነው። ፈጽማችሁ መኑት። ከጉድጓድ ውስጥ ብትጣሉ ስንቅ ያቀብላል። ዳንኤል ከጉድጓዱ ሲዘጋ ዕንባቆም ለእህል አጫጆች ሊያቀብለውን የነበረውን ስንቅ በአንድ ጠጉሩ አንጠልጥሎ ወስዶ፣ በአንድ ጠጉሩ እኮ ነው፣ ዕንባቆምን አንጠልጥሎ ከነስንቁ ከዳንኤል ጉድጓድ ውስጥ አስገብቶ ድንጋዩ ሳይከፈት ዳንኤልን አብልቶ መልሶ ደግሞ ዕንባቆምን ሀገሩ አድርሶታል። ከኢየሩሳሌም እስከ ባቢሎን ስንቅ የሚያደርስ ስንቅ አቀባይ ቅዱስ ሚካኤል ነው። ሁላችንንም ይመግበን አባታችን ቅዱስ ሚካኤል። ከዚያ በኋላ እናታችን እግዚአብሔር ከች አለች። ቅዱስ ጸጋ ዘአብ ከሚያጥንበት ቦታ ከቤተ ክርስቲያኑ እንደ አሁኑ ሰዓት ነው፣ 3 ሰዓት ነው የደረሰችው። ያንን የወርቅ ልብስ እንደለበሰች ነው። ኋላ ሲያጥን ካህን መቼም ሴት ቀና ብሎ አያይም። ቀስ አድርጎ አይቶ ልብሷን ይሄ እንዴት ከቤተ መንግስት ትመስላለች፣ ደግሞ የተከተላት ነገር የለም፣ ሰው አልተከተላትም፣ እንዴት ያለች ሰው ናት ይላል። አላወቃትም። ኋላ ሲጨርስ ሂዳ ተሳለመችና እንዲው ከቤተ መንግስት ትመስያለሽ፣ እንዴት ነው ሰው ደግሞ አላስከተለሽም? አዎ ከቤተ መንግስት ነኝ፣ ግን አዲያ ሞተለም የሚባል ጨካኝ ንጉሥ መጥቶ ደንገጥሮችንም ባሮችንም ገንዘቦችንም ሁሉ ዘረፋቸዋል። አይ ይሁን እግዚአብሔር ይመስገን ብሎ ዝም ሲላት፣ ነገሩስ መልካም ነው፣ ግን ጸጋ ዘአብ የሚባል ካህን አለ አሉ በዚህ እና የእሱን ካህን ሞተለም ወስዶበታል ሲባል ሰምቼ እሱን ላገባ ብዬ ነው የመጣው አለችው። አይ እሱማ ነውር አይደለ፣ ካህን ክህነቱን እንዲሽር አልተፈቀደለት፣ አይሆንም። ኧረ እንዲያው አይደለም ንጉሱ ወስዷታል ማርኮ ሲባል ሰምቻለሁ፣ ሚስቱም የለችም አለችው። አይ እንኳን ከምርኮ እግዚአብሔር ሚስቱን ከሞት አያስነሳለትም ብለሽ ነው? እግዚአብሔር እኮ ቸር ነው አላት ደግሞ ማለት ነው። አይ እንግዲህ እኔ ሰውየው አግብቷታልም ሲባል ሰምቷል፣ የሚሆንን ብታስብ ጥሩ ነው አለችው። አይ አንቺ ሴት ዝሙትሽን እግዚአብሔር ያስወግድልሽ፣ ዘማዊ ሰውነቱ ውሻ ነው ተብሎ በመጽሐፍ ተጽፏል። እንግዲህ ከአጠገቤ ራቂልኝ አላት። ደግሞ መልክሽ አንቺ ንግግርሽ እሷን ይመስላል አላት። ከዛ ሲላል አይ ሰው በቃሉ ብቻ ሳይሆን በመልክም ይመሳሰላል እሱስ አለችው። ከዛ እንዳያውቅባት ማለት ነው። እሷ ነሽ እንዲህ አላት። አዎ ነኝ አለችው በዚ በኋላ ማለት ነው። ስለዚህ በኋላ ለዚህ ያደረሰን እግዚአብሔር የተመሰገነ ይሁን ብለው እግዚአብሔርን አመሰገኑ። አይወላችሁ ሰምታችኋል ምዕመናን። ትዳር በስልክ አይጠበቅ፣ ትዳር በፖስታ አይጠበቅ፣ ትዳር በመረጃ መሰብሰብ አይጠበቅም። ትዳር የሚጠበቀው በቅዱስ ሚካኤል ነው እንጂ ዝም ብላችሁ የት ነሽ የት አመሸ ብትባባሉ መናቆር ነው እንጂ ትዳሩን አትጠብቁትም። ትዳራችሁን እግዚአብሔር ይጠብቅላችሁ። እግዚአብሔር ትዳርን እንኳን አብራ ያለችውን ሚስት የተማረከችውን ሚስትም ሳያስነካ አምጥቶ ለባሉ አስረክቧል። ለአደጋ ሳይጥል እግዚአብሔር ከስደትም በኋላ ባልን ሚስትን ጠብቆ ያመጣል። እመኑ እንጂ የተለያያችሁትን ቢሆን አንድ ያደርግላችኋል። በእናንተ ቀመር ግን ትዳራችሁን አሰሩትም። እግዚአብሔር ቤታችሁን ይስራላችሁ። ከዚህ በኋላ እግዚአብሔር ያደረገላቸውን እያመሰገኑ ኖሩ። በማዕጠንቱን ጨርሶ ስርዓተ ቤተ ክርስቲያኑን ጠብቆ የማዕጠንቱ ጊዜ ካለፈ በኋላ ከ2 ቀን በኋላ ጸጋ ዘአብና እግዚአብሔር እንዲሁ ከቤታቸው ገብተው መጋቢት 24 ቀን አባታችን አቡነ ተክለ ሃይማኖት ፀሐይ ዓለም መጋቢት 24 ቀን ተጸነሱ። በዚያን ሌሊት እግዚአብሔር ራእይ አሳያቸው። ምን የሚል ራእይ ነው? ለእሷ ከምድር እስከ ሰማይ የተተከለ ምሰሶ፣ የተተከለ ምሰሶ ብርሃን ነው፣ ጫፉ ሰማይ ነክቶ ለሱ ጳጳሳት ነገስታት ሲሰግዱለት አየች። ጸጋ ዘአብ ደግሞ ምን አይነት ህልም አየ? ደግሞ እሱ ከአልጋቸው ስር ፀሐይ ሲወጣ ከዚያ ፀሐይ ከዋክብት ሰፍረውበት ከዚያ ደግሞ ብዙዎች ተጠግተውበት አዩ። ያንን ህልም ቅዱስ ሚካኤል ተረጎመላቸው። ያ ሕፃን እኮ ተጸነሰ፣ አምድ የተባለ እሱ ነው። ምሰሶ ቤትን አጽንቶ እንደሚኖር የተቸገሩትን የሚያጽናና፣ የደከሙትን የሚያበረታ፣ የተራቡትን የሚመግብ፣ የታመሙትን የሚፈውስ፣ ለተሰደዱት ርስት የሚሆን፣ ሐዘንን የሚሽር፣ ጨለማን የሚያሰግድ ብሩህ የሆነ ልጅ ይወለዳል። እውነትም ነገስታት መኳንንት ሁሉ ይሰግዱለታል። ከነገስታትም ለመስገዳቸው እናቱን የማረከውን ንጉሥ በታምር ቀጥቅጦ ልቡን አቅልጦ አሳምኖ አቡነ ተክለ ሃይማኖት ለእናታቸውን የማረከውን ንጉሥ ክርስቲያን ያደረጉ አባት ናቸው። በእውነቱ ማለት ነው። መልሰዋል እሱን። አዎ። ስለዚህ የእናታቸውን ጠላት የአባታቸውን ጠላት የሚገሉ ሳይሆኑ የእናትና አባታቸውን ጠላት ልቡን መልሰው ለበግነት አበቀው ክርስቲያን አድርገዋል። ከዚያ መጨረሻ ላይ ምን ሆነ ስትሉኝ፣ ይሄ ሕፃን ፀሐይ የተባለ እሱ ነው፣ ጨለማን ያረቃል። ከዋክብት የተባሉ ልጆቹ ናቸው። እሱ በቃል ኪዳኑ ያስጠጋቸው የእሱ ልጆች ናቸው። በምንኩስና የሚመስሉት፣ ከገዳሙ የሚኖሩት፣ ቃል ኪዳኑን ጠብቀው ገድሉን አንብበው የሚኖሩት፣ ከደብሩ የሚያገለግሉ ካህናት። እኔ አሁን ተክለ ሃይማኖት ደብር ስላለው አይደለም፣ መጽሐፉ የሚለውን ነው። ጌታ ለተክለ ሃይማኖት ቃል ሲገባላቸው ምንድን ነው ያለ? ከደብር የሚያገለግሉትን ካህናት እንደ ሰባቱ ሊቃነ መላእክት እቆጥርልሃለሁ ብሏቸዋል። በእውነቱ ማለት ነው። በእውነት ምንም ሳንቲም ባይኖር እንኳን ከተክለ ሃይማኖት ደብር እንድናገለግል ያደረገን እግዚአብሔር የተመሰገነ ይሁን። እኔ ሳንቲም የለኝም አላልኩም፣ ቸግሮኛል አላልኳችሁም። እዚህ ላሉት ካህናት ነው። እዚህ ውስጥ ያሉ ካህናት ደመወዝ ቢያንሳችሁም ደስ እንዲላችሁ እያልኳቸው ነው። ደስ አይልም እንዴ? ከሰባቱ ሊቃነ መላእክት የተክለ ሃይማኖት ካህናት በመሆናቸው እዚህ ኪዳን በማድረሳቸው ከሰባቱ ሊቃነ መላእክት እቆጥርልሃለሁ ያንተን አገልጋዮች ብሏቸዋል። ደግሞ እሱ ብቻ አይደለም እኮ ታዲያ፣ እነሱ ከሰባቱ ሊቃነ መላእክት እድል ፈንታ ካላቸው ከነሱ የተሳለመ ሕዝብም ያን በረከት ያገኛል ማለት ነው። ከተክለ ሃይማኖት ቤተ ክርስቲያን የተሳለመ፣ የተባረከ፣ ከደብራቸው ያስቀደሰ፣ የጸለየ ከሊቃነ መላእክት ጋር እንደተገናኘ ይቆጠርለታል። እናንተም ይህን እድል ስለሰጣችሁ እግዚአብሔር ይጠብቃችሁ። እግዚአብሔር የተመሰገነ ይሁን። ከተክለ ሃይማኖት ቤተ ክርስቲያን የሚያስቀድስ የሚሳለም ሰው እውነቴን የምነግራችሁ ሱራፌል ከሚያጥኑበት መንበር እንደተገኘ ነው የሚቆጠርለት። ሁሉም ቤተ ክርስቲያን ክቡር ነው። በእሳቸው ስም ደግሞ የእሳቸው ቦታቸው እንዲሁ እኮ የአቡነ ተክለ ሃይማኖትን እኮ የትም ደብር እኮ ብትሄዱ እኮ ትደነቃላችሁ። ምንድን ነው የሚደነቅ ብትሉኝ፣ እሳቸው ግቢ የሚኖር ሰው ጦሙን አያድርም። ምንም እኮ እውቀት የለው ወይ ምን የሌለው ይሆናል። እንደ ነገሩ እንደ ነገሩ አድርገው አስጠግተው ግን አግነው ነው የሚያኖሩት፣ አክብረው። እዚህ ውስጥ የተሰበሰበ ማንም ሰው ራሱን መፈተሽ ይችላል። ሁላችን እሳቸው ግቢ የምንኖረው እንደ ነገሩ ተክለ ሃይማኖት የሰበሰቡን በጎቻቸው ነን፣ በእውነቱ ማለት ነው። ከየሜዳው ያነሱን፣ ከወደቅንበት የጠሩን፣ ከተበተንበት የሰበሰቡን። እንዲያውም አንድ እረኛ አሉ ገድል ከተነበበበት ጦም ማዳር የለም ሲባል እስቲ ቆይ እንዲያው እሳቸው ሲያበሉኝ ያለው ብሎ ምን ይሄዳል አሉ፣ ወጥቶ በበረሃ ወደ አሉ። በእውነቱ እንዲያው እስቲ ጫካው እንዴት አድርገው ያበሉኛል ብሎ ልፈትን ብሎ ወደ ጫካ ወደ አሉ። ወደ ጫካው ሲሄድ ተመልከቱ፣ ጫካው ውስጥ አንድ እረኛ በግ ጠፍታው በዚያ ይሄዳል። በዚያ ሲሄድ ምን አገኘ? ያንን እስቲ ቆይ ማብላታቸውን ላይ ብሎ የተቀመጠውን ሰው እያየ አይ ሰዓት ደርሷል፣ እንግዲያስ ምሳችን እንቅመሳት ብሎ አበላው። ስለዚህ ተክለ ሃይማኖት ለካ እዚህ የሚያበላሉ ብሎ አምኖ ተመለሰ ይባላል በእውነቱ ማለት ነው። ስለዚህ አቡነ ተክለ ሃይማኖት ከፈለጋችሁ ግን እንዳታረጉት እሺ። ከባህር ውስጥ ብትገቡም እንጀራ እዚያ ውስጥ ያበሏችኋል። በእንተ ልደቱ ለተክለ ሃይማኖት አድባር ኮኑ ህብስተ ሕይወት። በተክለ ሃይማኖት ልደት ተራራው ሁሉ እንጀራ ሆኗል በእውነቱ ማለት ነው። የተክለ ሃይማኖትን ስም ይዞ ተራራው ቢሰማራ እንጀራ። ወዕፀ ወገዳምኒ ኮኑ ፈረዩ አስካለ በረከት። ጫካው ሁሉ በተክለ ሃይማኖት ልደት ምክንያት ዛፉ ሁሉ የበረከት ፍሬ አፍርቷል። ምን ማለት ነው? ተክለ ሃይማኖትን ይዞ ጫካ ቢወርዱ፣ ከዱሩ ቢጠጉ፣ ቅጠሉን ቆርጦ ቢበሉት በተክለ ሃይማኖት ስም ይጣፍጣል። ወማየ ባሕርኒ ኮነት ሐሊበ ወመዓረ። በተክለ ሃይማኖት ልደት ባሕርም ማር ሆነች፣ ባሕርም ወተት ሆነች። ተክለ ሃይማኖትን ጠርቶ ውሃውን ቢጠጡት ወተት፣ ውሃውን ቢጠጡት ማር። እንዴ እንኳ ተመልከቱ። አንድ የጠንቋይ ልጅ ነበረ። ያ የጠንቋይ ልጅ የአቡነ ተክለ ሃይማኖትን ደቀ መዝሙር አገኘው። አንተ ምን ትጠጣላችሁ አለው። ጠላ ብንፈልግ ጠላ፣ ወተት ብንፈልግ ወተት አለ። የአቡነ ተክለ ሃይማኖት ደቀ መዝሙር አሁን የምመጣ ታጠጡኛላችሁ? አዎ። ምን ታገኛላችሁ? እሱን አባቴ ነው የሚያውቅ አለው። ከዚያ በኋላ በልና እንዲህ ሲለው አይ ነገ ነው የምመጣ ድንገት የበላችሁኝ እንደሆነ አለ። እንዴት እናንተ ሰው ትበላላችሁ እንዲህ አለ። ኧረ አንበላም፣ እንግዲያስ እኛም አንበላው አለ። በል እንግዲያማ ነገ እመጣለሁ አለ። ድንገት የተዋጉኝ እንደው ብሎ ቀስቱን ይዞ ተክለ ሃይማኖትን ሊዋጋ ማለት ነው። በዚያውን ደግሞ ወተት ሊጠጣ እየሄደ ደግሞ ቀስት ይዞ በበነጋው ሄደ። ኋላ ሲሄድ አቡነ ተክለ ሃይማኖት ሲመጣ አውቀውበታል። ግርማቸው ደግሞ ያስፈራ የለ። ከበዓታቸው ሲወጡ ክርስቶስን ለብሰው ስለሚወጡ ያስደነግጣሉ። ሲወጡ ፍግም ብሎ ወደቀ። ቀስቱ በዚያ ያላወቁ መስለው እንዳይደነግጥ ምን ሆነህ ነው ልጅ፣ አይዞ አይዞ ብለው አነሱት። ኋላ ተመልከቱ፣ ምንድን ነው የምትፈልገው አሉ። ጠላ አለ። ውሃውን ተመልከቱ፣ ውሃውን ቅዳ አሉት ደቀ መዝሙራቸው። ውሃውን ቀዳ፣ አማተቡበት፣ ጠላ ሆነ። ጠጣ አሉት። አይ መድኃኒት ቢሰጡኝስ መጀመሪያ ተማሪዎት ይቅመስልኝ አላቸው። ዓርብ ጠዋት ነው ቅመስለት አሉ። አይ በዓርቡ አባቴ አላቸው። ልጄ ከጾምማ ፍቅር አይበልጥም ቅመስለት አሉ። ያ እኮ ያላመነው ሰውዬ እንዲመለስ ብለው ነው እንዲጠጣ ብለው ደግሞ በጾሙ ፍቅር ይበልጣል እያላችሁ ብሎ አሏችሁ። ደግሞ ከዚያ ተመልከቱ ምን አደረጉ? ከዚያ ቀመሰ፣ ጠጣ። ና ከመዝ እየሰበው በከ ነገም ናጥ እንደ እያረኩ አጠጣለሁ አሉ። ስለዚህ ተመልከቱ ዛሬ ሊቃውንቱ የዘመሩት በተክለ ሃይማኖት ልደት ባሕርም ወተት ሆነች፣ ባሕርም ማር ሆነች ተብሎ ተነግሯል። እውነትም ይሆናል። በምስጢሩ ሲተረጎም ሌላ ይሆናል። ያንን ለሌላ ጊዜ እናደርገዋለን። በቁሙ ግን በተክለ ሃይማኖት ስም ውሃውም ወተት ይሆናል፣ ማር ይሆናል። ተክለ ሃይማኖት ያያችሁትን፣ የሰማችሁትን፣ የደሳሳችሁትን፣ ያሰባችሁትን፣ የረገጣችሁትን ሁሉ ማርና ወተት ያደርጉላችሁ። አቡነ ተክለ ሃይማኖት የበረከት አባታችን ናቸው። ከዚያ ተመልከቱ፣ አላችሁ የላችሁ? እንዲህ ያለ ልጅ ይወለዳል። ተክለ ሃይማኖት በባሕር፣ ተክለ ሃይማኖት በየብስ፣ ከባሕር ቢጠሩት የሚጠግን፣ ከየብስ ቢጠሯቸው የሚጠግኑ፣ ሽፍታ ቢመጣ የሚሰውር። አንዲት የተክለ ሃይማኖት ዝክር የምትዘክር ሰው ነበረችና ሽፍቶች መጥተው አምጪ ጠላውን አሉ። ታው የተክለ ሃይማኖት ዝክር አምጪ። አይ አባት የተክለ ሃይማኖት እንግዲያስ እኔንም ዝክሩንም ይሰውሩ አለች። አለ ስትጸልይ ዝክሩም እሷም ተሰወሩ። ሰዎቹ እየተደናበሩ በዚህ እየገፏት አያዋትም በእውነቱ ማለት ነው። ስለዚህ ተክለ ሃይማኖት ሲፈልጉ ይሰውራሉ፣ ሲፈልጉ ባሕር ያሻግራሉ፣ ሲፈልጉ ስንቅ ያቀብላሉ፣ ከጭንቅ ያወጣሉ። ሁላችሁንም ከዓይነ ሞት ይሰውሯችሁ። እንዲህ ብለው ሲኖሩ ታኅሳስ 29 ቀን በጽንስ ይሄ የተተረጎመላቸው ፀሐይ ዓለም ብርሃን ዓለም ሐዲስ ሐዋርያ አባታችን ብሩህ ተክለ ሃይማኖት ዛሬ ታኅሳስ 24 ቀን ለኢትዮጵያ ብርሃን ተወለዱላት። እንኳን ደስ ያላችሁ። አዎ፣ በእውነቱ እውነተኛው እረኛችን፣ ከክርስቶስ የሚያገናኙን እረኛ። አሁን እንግዲህ ልብ ብላችሁ ቅድም ሰምታችሁ እንደሆነ የትምህርት ርዕስ ምንድን ነው? እንደ ልቤ የሆኑ በሉ እረኞችን በሉ ምን እላለሁ አለ? እልክላችኋለሁ እንደ ልቤ። ስለዚህ አይ እረኛችን ክርስቶስ ነው ተክለ ሃይማኖት አይደሉም ለሚሉት መልስ እንድትሰጡ ነው። እረኛ ልካለሁ ያለ ክርስቶስ ነው። እረኛ የሚልክ እግዚአብሔር ነው። ክርስቶስ እረኛ ነው። እሱ የሾማቸውም እረኞች ናቸው። ስለዚህ ተክለ ሃይማኖት ጠብቀኝ ማለት ይቻላል። ለምን? እረኛ አድርጎ የሾማቸው እሱ ስለሆነ። ተክለ ሃይማኖት ፈውሰኝ፣ ተክለ ሃይማኖት እርዳኝ፣ ተክለ ሃይማኖት ግለጥልኝ ብሎ መጸለይ ይቻላል። ዛሬ ተወለዱና 3 ቀን ሲሆናቸው እንዲህ ይገርማል እኮ፣ እናታቸው እቅፍ ላይ ሆኑና አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብለው ቅዳሴ ቀደሱ። ከእናታቸው ማህፀን ላይ ልጄ ያንተ ስራ ጡት መጥባት ነው፣ ይህ የአባት ስራ ነው ብላ ጡቱን ስታጎርሶ ደግሞ ትቶ አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ። አብ ተመልከቱ፣ አብ በአካል በስም በግብር ከወልድ ከመንፈስ ቅዱስ ልዩ ነው። በባህሪ በሕልውና በፈቃድ አንድ ነው። ወልድ በስም በአካል በግብር ልዩ ነው። በሕልውና በፈቃድ በባህሪ አንድ ነው። መንፈስ ቅዱስ በስም በአካል በግብር ልዩ ነው። በባህሪ በሕልውና በፈቃድ አንድ ነው ብሎ በሦስተኛው ቀን ተመልከቱ፣ ተመልከቱ፣ አንደበቱን ገልጦ ከሰተ አፉሁ ወልሳኑ ነበበ ባረኮ አእኰቶ ለእግዚአብሔር፣ እግዚአብሔርን አመሰገነው፣ አንደበቱን ገለጠ። በ3 ቀናቸው ቅዳሴ የጀመሩ ካህን ማለት ተክለ ሃይማኖት ናቸው። በ3 ቀናቸው የቀደሱ ካህን በእውነቱ ማለት ገና። ስለዚህ ንጹሕ ንጹሕ ካህን፣ ስርየት ማሰጠት የሚቻሉ ንጹሕ ካህን ናቸው። በእውነቱ ከ3 ዓመታቸው ጀምሮ ቅዳሴን ጀመሩ። ኋላ 1 ዓመት ሲሞላቸው ይችን መልእክት አስተላልፌ ትምህርቴን ጨረስኩ። 1 ዓመት ሲሞላቸው ድርቅ መጣ ባገሩ። ድርቅ መጥቶ ሲል የቅዱስ ሚካኤል ዝክር ታጎለባቸው። ጸጋ ዘአብና እግዚእ ኃረያም ተቸገሩ። ኋላ ጸጋ ዘአብም ከቤተ መቅደስ መጥቶ ያለቅሳል። እናታችን እግዚእ ኃረያም አቡነ ተክለ ሃይማኖትን አቅፋ በር ላይ ቁጭ ብላ ታለቅሳለች። አንድ ቀን እያለቀሰች ሳለ ሕፃኑ አባታችን አቡነ ተክለ ሃይማኖት እናታቸውን ወደ ቤት አስገብኝ እያሉ ያለቅሳሉ። ከቤት ምን አለ መሰለው ይሄ ልጅ እንደው አግቢ፣ ወደ ውስጥ አግቢኝ ይላል እያለች ትከለክለዋለች። አስገብኝ እያለ ያለቅሳል። ወደ ሕፃን አፉ አልፈታም፣ ወደዚያ እያመለከቱ ለቅዳሴው ብቻ ነው አፋቸው የቱ እንጂ ንግግር ወግ አያውጉም ነበር ገና። ከዚያ በኋላ አስገቢ እያሉ አስቸገሩ። ይሄ ልጅ እናንተ የቅዱስ ሚካኤል ዝክር ታጎለለዋለሁ ቤት አስገብኝ ይላል። ምን እንዲያው ሕፃንስ እንዲያው ብላ አለች። ካላስገባሽኝ አይሆንም ብለው አስቸገሩ። ይዛ ገባች። አሁን ምንም እህል ከቤታቸው የለም፣ ምንም እህል የለም። ከዚያ በኋላ ርጋፊ ትንሽ ስንዴ ያለች። አቡነ ተክለ ሃይማኖት ገና 1 ዓመታቸው ነው። እጣታቸውን ወደዚያ ስንዴ እያመለከቱ ያለቅሳሉ። አምጭ ነው እንዲህ ይሄ ልጅ እንዲያው እናንተ ብላ ሳብ አረገችው። ሳብ ስታደርገው እንደ መጫወት እንደመጣች በዚያ በ1 ዓመት እጣችሁ በዛች የ1 ዓመት ሕፃን እጣት በዛች እንደ መጫወት አድርገው ስንዴቱን ቁንጥር አድርገው እንዲች እንዲች ሲያደርጉ ሞላ እንቅቡ፣ እንቅቡ ሞላ። ከዛ ይኸውላችሁ ይሄ ነገር እስቲ ሌላ እንቅብም ላምጣ አለችና ደግሞ ሌላ እንቅብ አምጥታ ቁንጥር አድርጋ የተክለ ሃይማኖትን እጣት ማስነካት መሙላት ማስነካት ሲደክማት ሰራተኛይቱን በይ እንቅብ አምጪ እንግዲህ ደክሞኛል እኔ እንዲያ እያደረጉ ቤታቸውን በሙሉ በበረከት ሞሉላቸው። የእናንተንም ቤት በበረከት ይሙሉላችሁ። ስለዚህ እንዲህ አድርገው ሞሉ። ከዚያ ዘይቱንም እየቆነ ትንሽ ርጋፊ ነበር ማስባረክ። ኋላ እንዲህ እያደረጉ ቤታቸውን ባረኩላቸው። የሀገሩን ሰው በሙሉ የእናትና አባታቸውን ቤት ባርከው ጸጋ ዘአብና እግዚእ ኃረያ የሀገሩን ሰው እያጠገቡ ድርቁን አሳለፉ። የእናንተንም ቤት ጎደላችሁን ይሙልላችሁ አባታችን። ከዚያ ምን አንድ ቀን እናታችን እግዚእ ኃረያ መጣችና እንግዳ መጣባት፣ ሹም ነው። እንጀራ በላችሁ። እንዲያው እናንተስ አስቸጋሪ እንግዳ አለ አይደል? እንጀራውን በላና አይ ጠላ ቢኖርሽ ጥሩ ነበር፣ እንጀራው ጥሩ ነው አለ። በድርቅ ዘመን እኮ ነው፣ የሚቀመስ በሌለበት ነው።
ኋላ ትዝ ሲላት እንዲያውስ ገባሬ ታምር ልጅ አለኝ አይደለ? ምን ችግር አለ? ውሃውን በዦክ ቀድቼ አላመጣም። ገና በ1 ዓመታቸው ነው። ቀርታ አምጥታ ደግሞ ተመልከቱ፣ የተክለ ሃይማኖትን ጣታቸውን ስታስነካቸው ያ በሙሉ ደግሞ እንደገና ወደ ጠላ ተቀየረ። እንግዲህ ስለዚህ የእግዚአብሔር ቤተሰቦች፣ አባታችን አቡነ ተክለ ሃይማኖት ኋላ ለኢትዮጵያ ብዙ ዋጋ ከፍለዋል። ዛሬ የእንጀራ የእንጀራውን ሰበኳችሁ አይደለም እንዴ? ደግሞ ነሐሴ 24 ስንገናኝ ደግሞ የነፍሱን የከፈሉልንን ዋጋ በሰፊው እንማራለን። ስለዚህ አቡነ ተክለ ሃይማኖት ውሃውን ጠላ እንዳረጉ ውሃ የሆነውን ሕይወታችን ወደ መልካምነት ይለውጡልን፣ መራራውን ሕይወታችንን ያጣፍጡልን፣ ከተኩላ ይጠብቁን፣ ከአውሬ ይጠብቁን። ሁላችሁንም የእሳቸውን ታሪክ አክብራችሁ እንደሰማችሁ በጎ ልመናችሁን ሁሉ ይስማችሁ። ስለዚህ ሁላችሁም እኔ እውነቴን ነው የምነግራችሁ፣ አንድ መልእክት የማስተላልፈው ጠንቋይም ብትፈሩ፣ ጦርነትም ብትፈሩ፣ አውሬም ብትፈሩ፣ በሽታም ብትፈሩ ገድለ ተክለ ሃይማኖት ከቤታችሁ ገዝታችሁ አስቀምጡ። እሺ በሉ ሁላችሁ። በቀን በቀን አንዳንድ ምዕራፍ አንብቡ። እሺ በሉ። ያችን ካደረጋችሁ ምንም ችግር አይደርስባችሁም። መንገድ ስትሄዱም የተክለ ሃይማኖትን ገድላቸውን በሻንጣ ይዛችሁ ሂዱ። ተክለ ሃይማኖት ጠባቂ ናቸው፣ እረኛ ናቸው። ይጠብቋችሁ፣ ይጠብቁን። ወስብሐት ለእግዚአብሔር።